የመጣሁት ከአምቦ ነው። ስሜ ጌታቸው እጀታ እባላለሁ። በመስከረም ወራት ነው እዚህ ቤት የመጀመሪያ ጊዜ የመጣው። የተደረገልኝ ተቆጥሮም ታስቦም አያልቅም። በምሕረቱና በቸርነቱ በጸጋ በክብሩ አስቦ አይቶኝ እኔ እግዚአብሔር ጠብቆኝ ረድቶኝ ለዛሬ ከሽባነትም ከድህነትም ከመከራም ከእርዛትም ከስቃይም አድኖኝ በፊታችሁ ያቆመኝ እግዚአብሔርን አመስግኑልኝ። እዚህ ቤት ላይ ትንሽ የሆነ በሽታም ነበረችብኝም ብስጭትም ነበረችብኝና ይሄን ቻናል ሳይ በጣም እደነቅበታለሁ። ቻናሉን ሁሉም ያገለግላል። ከአገልግሎቱ ከሁሉ የሚያስደንቀኝና ትልቅ አንጀቴን ወይም ደግሞ ልቤን የሰበረ ይሁን አለ ሆነ የምለውን ነገር ስሰማ ልቤ ይሰበር ነበርና በከባድ መኪና የምታገለግል ረጅም ጊዜ የምትኖር ሰው እዚህ መካከል አለ። ሰይጣን ዛሬ አስሮ በአንተ የሚጫወትብህ አለና አንተ እስቲ ማነህ አለኝ። እኔ ነኝ ያልኩና ወጣው። ከወጣው በኋላ ነገረኝ። ሰይጣን የሰራውን ስራ ምስጢሩን ነገረኝና ከዛ ጸለየልኝ። አንድ መኪና ነበረች። መኪናዋም ስራ ትንሽ ለልጄ ነበረ የሰጠሁት። ልጁም ትንሽ በልጅነት መንፈስ መኪናውን ይጎዳዳት ነበረ። እኔ የምፈልገውን ነገር አላገኘሁበትም። በዛ ምክንያት ትንሽ ተናደርኩ። ሁለት ሶስት ነገር አጣው አልኩት። ምንድን ነው አለኝ። ልጄንም አጣው፣ ጤንነቴንም አጣው፣ መኪናዬን ያለኝ ሀብቴንም አጣው አልኩት። ሁሉንም አጣጣ እኔ ጣልቃ ገብቻለሁ ይላል እግዚአብሔር አለኝ። አሜን። እግዚአብሔር ጣልቃ ገባልኝ። እሱ እንዳለ ስጸልይልኝ በዚህ በቀኝ እግሬህ ላይ ከፍተኛ ጠላት ላጠቃ ያስባልና እኔ ጣልቃ ገብቻለሁ ይልሃል እግዚአብሔር አለኝ። እሱ እንዳለ እግዚአብሔር ጣልቃ ገባልኝ። የዛሬ ሳምንት እኔ ከአምቦ በአራት ሰው ተሸክሞ ነው ወደዚህ ወደ አያት ሆስፒታል ወስዶኝ እግሬን ማንሳት አልችልም፣ መራመድ አልችልም፣ መተኛት አልችልም፣ መቆም አልችልም፣ መገላበጥ አልችልም። በጣም ችግር ላይ ነበርኩ በዚህ ወቅት። እግዚአብሔር ደረሰልኝና ዶክተሮቹም ተነሳሱ። እንደ አጋጣሚ እግዚአብሔር ረዳኝ፣ ተፈውሼ ይኸው በእናንተ ፊትና በእግዚአብሔር ፊት በምሕረቱ በቸርነቱ ቆሜያለሁ።
እኔ እዚህ ቤት የመጣሁት እግዚአብሔር የተመሰገነ ይሁን የካቲት 4 ነበረ ለመጀመሪያ እዚህ ቤት የመጣሁት። የካቲት 18 ደግሞ አዋጅ ነበረ። እዚህ ዘመድ ለሌለው ወገን ለሌለው እግዚአብሔር ይፈርዳል ሲባል መጣሁ። አንድ ወንድም ነበረኝ፣ ይታመማል በጣም የአይምሮ በሽታ እንትን ነበረው፣ ጆሮውን ኦፕሬሽን ነው ስራ ነበረው። ወደዚህ ወደ ግንጭ ነው ያለው። ብዙ ጊዜ በቃ ብርድ ስለሆነ መስራት አልቻለም። እዛ በቃ ሁሌ ጠይቆ ነበረ ዝውውር 3 ዓመት አልሞላህም ገና ነው ተብሎ ቦታ ይዟል። ግን እግዚአብሔር ግን ባላሰበበት ድንቅና ታምራት አደረገ። እዚህ ሲመጣ ለአንድም ለሁለትም ለመጣም አይደለም። እግዚአብሔር አምላክ ይፈርዳል። ስራ ዘመን ለሌለው እግዚአብሔር ቢሮም ገብቶ ይፈርዳል ሲባል ለወንድሜ ፍረድ ብያለሁ ነው። እግዚአብሔር በሄድኩበት ጸልይ ነበረ። በሳምንቱ ግን ባልታሰበበት በኦንላይን ወንድሜ ዝውውር አግኝቶ እግዚአብሔር የተባረከ ይሁን። ከዚህ አምቦ መስመር ነው ግንጭ ብያቸዋለሁ። ከሜታ ሮቢ ወደ ወሊሶ ተዘዋውሮልኛል። እግዚአብሔር ስሙ ይባረክ።
አለም ፀሐይ እባላለሁ። የመጣው ከሳሪስ አቦ ነው። እግዚአብሔር የሆነልኝ ብዙ ነገር አድርጎልኛል። ሁለት ነገር እነግራለሁ። አንድ የሆነልኝ ከዚህ በፊትም መስክሬያለሁ። መጥቼ ምስክርነት ሰጥቼ ነቢይ ሄኖክ ዘይት ሰጠኝ። ሞትና ጭንገፋ በእናንተ ቤት አይሆንም እና ዘሮችሽን እየበላ አውሬ አንቺን አይበላሽም አለ። አሜን ብዬ ሄድኩኝ። አሜን ብዬ ሂጄ በሄድኩበት በወሩ ወንድምሽ ሳምባ ምች ታሞ ሞቷል ተባለ። ታላቅ ወንድሜ ስሞት እሱን ልቀብር ሄድኩኝና ከዛ ያችን ዘይት በእጄ ይዤዋለሁ። አጎቴ ልጅ ደግሞ እዛ ቁጭ ብሎ በለቅሶ ማል ቀብረን ስንመጣ እሱም ሳምባ ምች ታሞ ደም ይተፋል። እና በአማኝ አይደለም ቤተሰቦቼ ማለት ነው። እና ምን አደርገዋለሁ? ለሞቴ አለቅሳለሁ እንዴ? ድጋሚ የሞት ዘር ነው እንዴ ምናምን እያለ ሰው ያሽሟጥጣል ስል የኔ ዘር ሞትና ጭንገፋ አይሆንም ብዬ ያን ዘይት አቮካዶ ስንጥቅ አረኩና ቀበ ቅዱስ ነው ብዬ አቮካዶ ውስጥ ጨምሬ ሰጠው። በላ። ተንከባለለ ነበር፣ ደም የተፋ ነበረ። ከዛ ተኝቶ ማያቅ ለ3 ወር ለ4 ወር ተኝቶ አያውቅም ነበረ። እንቅልፍ 3 ሰዓት ሙሉ ተኛ ማለት ነው። ከዛ መጨረሻ ላይ ተነሳ፣ ዳንኩት አለ። ዳንኩት ምንድን ነው የሰጠሽኝ ስለኝ፣ አዎ በቃ የእግዚአብሔር ሰው የጸለየ ዘይት ነው፣ ግን አንተ አታምንም፣ አምነህ አበላም ብዬ ነው ያልነገርኩት እና እግዚአብሔር ሰው የሰጠኝ ዘይት ነው። ጴንጤ አለ። አዎ በቃ እኔም ገባለሁ አለ። በቃ ስላዳነኝ ሃሌሉያ። በቃ ይህን እያዳነኝ አምላክን ማመን እፈልጋለሁ አለ። በዙሪያችን church አለ፣ ሙሉ ወንጌል ይባላል። ያለሁት ሀገሬ ቦንጋ ነው። ከዛ እዛ ሄድኩኝ። እግዚአብሔርን ተቀበለ። እግዚአብሔርን አመስግኑ። እርጉዝ ነበርኩ እዚህ ስመጣ ማለት ነው። ያቺ ዘይት ብዙ ነገር ሰርቶልኛል። ብዙ ነገር ስራዬን ሰርቶልኛል እና ሞትና ጭንገባ አይሆንሽም ነው ያለኝ። ዘሮችሽን የበላ አውሬ አንቺን አይበላም ብሎ ነው ቃል ያወጣልኝ። ከዛ ልሞት ነበር ለዚች እርጉዝ ሁኜ ማለት ነው። ደም ግፊት አለብሽ ተባልኩት። በቃ ማንም አጠገቤ የለም፣ ሰው የለኝም። Refer የተጻፈልኝ ክትትል ያደረግኩት በቃ ሰውነቴ እንዳልሆነ ሆኖ አብጧል። በቃ ልትሞት ነው አሉ። በቃ እኔ አልሞትም፣ የሞተ ዘር ሳይሆን ከኢየሱስ ዘር ነው የተፈጠርኩ እያልኩኝ ቃል አውጃለሁ። መራመድ አልችልም፣ በዳዴ ነው የሚሄደው ሆስፒታል ውስጥ። ከዛ መጨረሻ ላይ ያንን ዘይት እዚህ አካባቢ እምብርቴ አካባቢ ተቀባባው። አንደበቴን እንትን አፍ ጠጣሁት። ምን አልኩት? ዶክተሩ refer ጻፈልኝ እዛው በዛ ማለት ኦፕሬሽን እንድትሆን ባለው ማለት ነው። ከዛ ኦፕሬሽን ሆንኩት እና አንዱ ሁለት ነበረ መንታ ነበረ ያረገዝኩት ማለት ነው። አንዱ አልፏልና ሴቷ ተርፋለች ብሎ በቃ እቺን አተረፉልኝ። እግዚአብሔር ትልቅ ነው። እግዚአብሔር ልጅ አሳቅፎኛል። እግዚአብሔር ይመስገን።
የመጣሁት ከአና ማርያም ነው። አጋጣሚ ቴቪጂ ሰው ቤት በምቀጠርበት ሰዓት አይ ነበረ። ከዛ እዛ ሰው ቤት ሲቀጠር ቤተሰቦቼ አንቺ ቤንጤዎች እኔን በከልሽኝ ውጪ ብሎ አባሮኝ ነበረ ማለት ነው። ከዛ ጎዳና ላይ ነበርኩ። ባስ ለ10 ቀን 20 ቀን ጎዳና ላይ ነበርኩኝ። ከዛ እዛ ጎዳና ላይ ሆኜ በጣም ሴትዮዋ ይህን church ክፈችልኝ ምናምን ብዬ ስነግራት እሺ ከፍትልሻለሁ አለችኝ። እዛ በጣም የሳበኝ ምንድን ነው ከሱስ ላይ የዳነች ከየት ሀገር እንደመጣች እንኳን አላስታውስም። ከዛ ያን ቀን እሷን አየኋትና እዛማ መሄድ አለብኝ እጄ ጸልያለሁ፣ እግዚአብሔር ታምራትን ያደረገ ነው አይኔ እያየ ነው አልኩኝና ኤርኩኝ። ያን ቀን መጣሁና ቁጭ አልኩኝ። ውጭ ላይ ነው ያደርኩት፣ ግን እግዚአብሔር እየጠበቀኝ ነበር በዛን ጊዜ ማለት ነው። ከዛ የሞተ ነገራቸው ይነሳል ያለ ነቢይ ይጸልይ ነበር። እኔ እዛ ዱካን ውስጥ ነበርኩኝ። አሜን ዛሬ መልእክቴ ነው ሃሌሉያ እያልኩ በቃ የኔ የሞተ ነገሮቼ ሁሉ ይነሳሉ እያልኩ እጸልይ ነበር። ቃሉን ተቀብዬ ሄድኩኝ። ከዛ አጎቴ ደውሎልኝ አያውቅም። በሴትዮዋ ስልክ አርብ ነበርኩኝ። ሮብ ዕለት ተደወለልኝ። እግዚአብሔር የተመሰገነ። ከጎዳናውም ተነሳሁት አጎቴ ቤት ገብቻለሁ። እግዚአብሔርን አመስግኑልኝ።
ነጻነት ግርማ ይባላለሁ። የመጣሁት ከፈረንሳይ ለጋሲዮን ነው። የኔ ምስክርነቴ ብዙ ነው፣ ግን አጠር አድርጌ ልናገር። ባለፈው ወር በ16 ፍርድ ቤት ተከሰስኩ በ40 ሺህ ብር እና ክሱን አላውቀውም። እኔ ግን ውሳኔን የደረሰኝ 40 ሺህ ብር ካልከፋለች ታስራ ምናምን የሚል ማለት ነው። ጌታ ኢየሱስ እኔ ይሄንን ነገር አላውቅም፣ ግን አንተ ታውቃለህ። ግን አንድ ነገር አምናለሁ አልኩና ቴሌቪዥን እየከፈትኩ እዚህ ቤትም ሁለቴ ወይ ሶስቴ መጥቻለሁ። ግን ብዙ ሰዓት አልቆይም፣ አጭር ሰዓት እየመጣሁ ተደብቄ ስለመሄድ ማለት ነው። ከዛ ነብይ ሄኖክ ከተናገረው ቃል አንድ የጻፍኩትን ብቻ እንትን በል፣ መለኮታዊ አቅርበት በዚህ ሳምንት ወደ ቤትሽ ይመጣል። አሜን አልኩኝ። በተከበበ ከተማ ላይ የእግዚአብሔር እጅ ተአምራት ያደርግልሻል። በዚህ ሳምንት የጠበቅሽው መኪና በዚህ ሳምንት ትነጂዋለሽ፣ ቤት ከሰማይ ትቀበያለሽ የሚል ቃል ሰማው። አሜን አልኩ፣ ጻፍኩት። ይሄ መቼ ነው ያየሁት?
ከምሽቱ እሁድ ምሽት 3 ሰዓት ላይ በ25/07/2014 ማለት ነው። ከዛ በኋላ ይሄንን እየጸለይኩ በዚህ ጉዳይ ጌታ ሆይ ምን ትላለህ እያልኩኝ እኔ በቃ ለመታሰር ለ5 ነበር ፍርድ ቤት ድጋሜ የጠራኝ። እየተዘጋጀው በፍጹም የማልጠብቀው በፍጹም የማላቀው ሰው ነፃነት፣ አንቺ ስራ መስራት ትችያለሽ፣ ስራ መስራት አለብሽ፣ ህይወትሽ ሊቀየር ይገባዋል። እኔ የተቀመጠ 5 ሚሊዮን ብር ስላለ እሱን ልስጥሻልና 5 ሚሊዮን ብር አካውንቴ ላይ አስገባ። ይሄ ከኔ አይደለም። ሃሌሉያ፣ ኢየሱስ ይባረክ። እውነቴ ነው። እኔ ብዙ ማለት ታምራቶች ሰው ሆነልን ብሎ ሲናገር ሰምቼ አውቃለሁ፣ ግን አይቼ አላቅም። እና እግዚአብሔር እንደዛ ተገልጦልኝ በጣም እንድወደው እፈልግ ነበርና እግዚአብሔር ይሄን አረገልኝ። እንደተናገረው መኪና ገዛው። ያው መኪናዬን አቁሜያት ነው የገባሁት። ጌታ ኢየሱስ ይባረክ። ሃሌሉያ። ለምስክርነት ይኸው እዚህ ላይ 3 ሚሊዮን ብር ይኸው ይታያል፣ ይታያል። አቢሲኒያ ባንክ ነው። ኢየሱስ ክብር ይገባል።
ስሜ ናርዶስ እባላለሁ። ፈውስ ፈልጌ ነበረ የመጣሁት፣ ግን ባለፈው ሳምንት መጥቼ ተፈውሼ ስለነበረ 4 ዓመት እጅና እግር ድንዛዜ ሲያስቸግረኝ ነበረ። ለካ ሳስታውሰው ተፈውሻለሁ። ለዛ እግዚአብሔር ይህን ስላደረገኝ ለክብሩ ሊመሰግን።